ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሱዳን ዛሬም አላረፈችም። ሱዳኖች እጅግ አደገኛ በሆነ መልኩ በኢትዮጵያ አየር መንገድ ላይ ዘመቻ ከፍተዋል። ያልተከፈቱት ሳጥኖች በካርቱም ኤርፖርት እያወዛገቡ ነው። ዘመቻው ከህወሓት ጸረ የኢትዮጵያ አየር መንገድ የቅርብ ጊዜው ዘመቻ ጋር በሚገባ የተናበበ ሆኖ ነው የታየው። ጉዳዩ ከሩሲያ ሞስኮ እስከ አዲስ አበባ ብሎም እስከ ካርቱም የዘለቀ ውዝግብ ሆኖ ታይቷል። ነገርየው እጅግ አደገኛ ነው። የተፈጠረውን ውዝግብ በዚሁ በካርቱም ኤርፖርት የተሰራውን ጸረ ኢትዮጵያ የፖለቲካ ሸፍጥ በተመለከተ እውነታው ፍንትው ብሎ ይደርሶ ዘንድ ሐቁን እነሆ ብለናል። አብራችሁን ሆኖ መልካም ቆይታ። ነገሩ እንዲህ ነው። የሱዳን ባለስልጣናት ከአዲስ አበባ ወደ ሱዳን የገባን አንድ አውሮፕላን ሙሉ የጦር መሳሪያ በቁጥጥር ስር አዋሉ የሚል መረጃን አሰራጭቷል። ይህንን ዘገባ በርካታ ዓለም አቀፍ ሚዲያዎችም እየተቀባበሉት አስተጋብተውታል። ነገሩ አደገኛ ነው። የኢትዮጵያ አየር መንገድ ምላሽ ሰጥቶበታል። እውነታው ከህወሓት የቀደመ መረጃ ጋር በሚገባ የተናበበ ነው። ይኸው መረጃ የጦር መሳሪያው ከአዲስ አበባ በኢትዮጵያ አየር መንገድ የመንገደኞች አውሮፕላን ተጭኖ ካርቱም በደረሰበት ወቅት በኤርፖርት የጉምሩክ ፈታሾች በቁጥጥር ስር የዋለ መሆኑን አመላክቷል። ይኸው የዜና ወኪል በተደረገው ማጣራትና ምርመራም በምሽት የሚያሳዩ ወታደራዊ መነጽሮች እንደዚሁም 72 ሳጥኖች በቁጥጥር ስር የዋሉ መሆኑን አመላክቷል። ነገር ግን እነዚህ 72 ሳጥኖች በውስጣቸው ምን ይዘዋል የሚለው ጉዳይ በተመለከተ ግን ምንም የሰጠው ማብራሪያ የለም። የፖለቲካ ጨዋታው ያው እዚህ ጋር ነው። ይህንን ዘገባ በሚገባ ስንሄድበት ጸረ ኢትዮጵያ የሆነውን ሴራ በሚገባ የምንመለከተው እዚህ ጋር ነው። ይኸው ዘገባ ጉዳዩን በተመለከተ ምርመራው እንደቀጠለ ነው ያለው ይኸው ዘገባ ምናልባትም በሽግግር ላይ ያለውን የሱዳን ዲሞክራሲያዊ ሂደት ለማደናቀፍ የተሸረበ ሴራ ነው የሚል ጥርጣሬ ያለው መሆኑንም ይኸው ዘገባ አመላክቷል። ከዚሁ ጋር በተያያዘ እንቅስቃሴው ምናልባትም ሀገሪቱ ወደ ሲቪል አስተዳደር የምታደርገውን ዲሞክራሲያዊ ሂደትም የሚያደናቅፍ እንቅስቃሴንም ጭምር ለማደናቀፍ ታስቦ ይሆናል በማለት እነዚሁ የተያዙት መሳሪያዎች በሱዳን መንግስት በኩል የተሰወረ መሆኑን ይኸው የሱና ዘገባ አክሎ አመላክቷል። ሱዳን በአሁኑ ሰዓት በሲቪሉና በወታደራዊ ኃይሎች ጥምር የምትመራ ሀገር መሆኗን ያመላከተው ይኸው ዘገባው የኢትዮጵያና የሱዳን ግንኙነት በሁለት መሰረታዊ ጉዳዮች የሻከረ መሆኑን አብራርቷል። አንደኛው ሱዳን የአልፋሽጋ አካባቢን በጉልበት ከመያዟ ጋር ሲሆን፣ ሌላው ደግሞ ከህዳሴው ግድብ ጋር በተያያዘ የሁለቱ ሀገራት ግንኙነት የሻከረ መሆኑን ይኸው የሱዳን ዜና አገልግሎት መረጃ ያብራራል። የሱዳኑ የዜና ወኪል ሱና ያሰራጨው ዘገባን አስመልክቶ የኢትዮጵያ አየር መንገድ በዛሬው ዕለት ምላሹን ሰጥቷል። አየር መንገዱ ከዚሁ ጋር በተያያዘ ባወጣው መግለጫው የሱዳን ዜና አገልግሎት ከዚሁ ጋር በተያያዘ ያሰራጨው ዘገባ ሐሰት መሆኑን አመላክቶ ሐቁ ሌላ መሆኑን በመግለጽም የራሱን ማብራሪያ ሰጥቷል። አየር መንገዱ በዚሁ መግለጫው ወደ ካርቱም የተጓጓዘው መሳሪያ የጦር መሳሪያ ሳይሆን የዱር እንስሳት አደን መሳሪያ ነው ሲል አብራርቷል። ይህ የአደን መሳሪያ በጊዜው አዲስ አበባ በደረሰበት ወቅትም የኢትዮጵያ ጉምሩክ ባለስልጣናት ጥያቄውን በማንሳታቸው ጉዳዩ ከፍተኛ የማጣራት ስራ ሲሰራበት የቆየ መሆኑን አየር መንገዱ በዚህ መግለጫው አብራርቷል። በዚህ ሂደት ውስጥ ግን የአደን መሳሪያው እንዲጫንለት ያደረገውና በሱዳን የሚገኘው አካል አንድም ያስጫንኩት የአደን መሳሪያ አስረክቡኝ፣ ያ ካልሆነ ደግሞ 250,000 ዶላር የሚጠጋ ክፍያ የካሳ ክፍያ ልትፈጽሙልኝ ይገባል በማለት በሱዳን ካርቱም ፍርድ ቤት ክስ መስርቶ የነበረ መሆኑን ይኸው የአየር መንገዱ መግለጫ ጨምሮም ያብራራል። ውዝግቡ በዚህ መልኩ ከቀጠለ በኋላ በኢትዮጵያ ጉምሩክ ባለስልጣናት በኩል ተገቢውን የምርመራና የማጣራት ስራ ተከናውኖበት የይለፍ ማረጋገጫ ሲያገኝ ይህንኑ የአውሬ አደን መሳሪያ ወደ ካርቱም ሱዳን ያጓጓዘ መሆኑንም አብራርቷል። ደግሞም መሳሪያው እንዲጓጓዝ ከመደረጉ በፊትም ከሱዳን አመራሮች ጋር ውይይት ተደርጎ ከራሱ ከሱዳን የውጭ ጉዳይ ሚኒስቴር መስሪያ ቤትም የይለፍ ደብዳቤም ተገኝቶ መሆኑንም ጭምር በማብራራት ይህንን ጉዳይ የሚመለከቱ ሁሉም ዶክሜንቶች በእጁ ያሉት መሆኑንም የኢትዮጵያ አየር መንገድ በዚሁ በዛሬው ዕለት ባወጣው መግለጫው አመላክቷል። እዚህ ጋር በሱዳን ባለስልጣናት በኩል የተሸረበ አንድ ጸረ ኢትዮጵያ ሴራ መኖሩን በግልጽ ያሳያል። ጉዳዩ በቀጥታ የኢትዮጵያ አየር መንገድን የተከበረ ስም ማጠልሸት መሆኑን የዘገባውን ሂደት አንድ በአንድ ፈትሸን እናሳየዎት ዘንድ ጆሮን ያውሱን። ነገሩ እንዲህ ነው። የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ የተከበረ ስም ያለው አየር መንገድ ነው። አየር መንገዱ የሲቪል አየር መንገድ ነው። በጭነትም ሆነ በመንገደኞች የሚጓጓዘው የሲቪል ቁሶችንና ሰዎችን ብቻ ነው። አየር መንገዱ በዓለም አቀፍ የሲቪል አቪዬሽን ሕግ የሚገዛ ነው። ነገር ግን አሁን የሱዳን ባለስልጣናት መግለጫ በደንብ ሲመረመር መሳሪያዎቹ ለሲቪል አገልግሎት የሚውሉ፣ የዱር እንስሳ ማደኛ የሚውሉ ከሆነ እነሱ እንደሚሉት የጦር መሳሪያ በሳጥን ውስጥ አገኘን ብሎ ለመግለጫና ለሚዲያ ስርጭት ከመሮጥ ይልቅ መጀመሪያ ሳጥኖቹን ከፍቶ ጉዳዩ የተሟላ ምርመራ እንዲካሄድበት ማድረግ ነበር የሚቀድመው። ሱዳኖቹ ያሉት የጦር መሳሪያና የምሽት ማጉሊያ መነጽሮችን አግኝተናል ነው። ነገር ግን በሳጥን ውስጥ አገኘናቸው ያሉትን መሳሪያዎችን በተመለከተ ሳጥኑን እንኳን ሳይከፍቱት ነው ወደ ስም ማጥፋቱ የሮጡት። ይኸው የሱዳኑ ዜና አገልግሎት ዘገባ እንዲሁ በደፈናው የሱዳን ባለስልጣናት በኢትዮጵያ አየር መንገድ ውስጥ የጦር መሳሪያዎች ናቸው ተብሎ የሚገመቱ ሳጥኖችና 72 ሳጥኖችና የምሽት አጉሊ መነጽሮች ተይዘዋል ሲል ነው ያብራራው። ዘገባውን እንዳለ በተጻፈበት ቋንቋ ስናስቀምጠው "The shipment of 72 boxes reportedly contained weapons and night vision binoculars" በማለት የሱዳን ዜና አገልግሎት ያስቀምጠዋል። ልብ እንበል፣ ይህ ዘገባ አጉሊ መነጽሮችን ከተናገረ በኋላ ጦር መሳሪያዎቹ ያላቸው ግን box reportedly contained weapons ወይንም ጦር መሳሪያ ይዘዋል ተብለው የሚጠረጠሩ ሳጥኖች በማለት ነው አምታቶ ያለፈው። ዘገባው በሚገባ ሲመረመር የኢትዮጵያ አየር መንገድ እንዳለው የጦር መሳሪያ ሳይሆን የአደን መሳሪያዎች ናቸው። ይህ ከሆነ ሱዳኖች የአየር መንገዱን ስም በሚዲያ ለማጠልሸት ከመሮጣቸው በፊት ለምን ሳጥኖቹን ከፍተው ሰነዶቹን መርምረው እነዚህን ቁሶች ይዘው ነበር የተባለውን የኢትዮጵያ ጉምሩክ ባለስልጣናትን አናግረው ራሱን መሳሪያዎችን በኢትዮጵያ አየር መንገድ ወደ ሱዳን አስገባ የተባለውን አካል ጭምር መርምረው ከዚህም በተጨማሪ ከራሱ ከኢትዮጵያ አየር መንገድ ጋር ተወያይተው ብሎም ለኢትዮጵያ አየር መንገድ ማረጋገጫ ሰጠ የተባለውንም ራሱን የሱዳን የውጭ ጉዳይ ሚኒስትር አነጋግረውና ሰነድ አገላብጠው ሙሉ ምርመራቸውን ካጠናቀቁ በኋላ ነበር የደረሱበትን የመጨረሻ እውነት ለሚዲያ መግለጥ ካለባቸውም መግለጥ የነበረባቸው። በነገራችን ላይ ይህንን ውዝግብ በተመለከተ ቁሱ ከሩሲያ ወደ ኢትዮጵያ የገባው የዛሬ 2 ዓመት እንደ አውሮፓውያኑ በ2019 መሆኑን የሱዳን የዜና አገልግሎት ዘገባ ያመላክታል። እዚህ ጋር አንድ እውነታን በሚገባ ልብ ልንል ይገባል። ዘገባውን ሙሉ በሙሉ ሳንጨምርና ሳንቀንስ እንዳለ ቃል በቃል ወደ እንግሊዘኛው ሐሳብ ስንወስደው እንዲህ ነው የሚለው፦ "The weapons had originally been sent from Russia to Ethiopia in May 2019 and were held by authorities there for 2 years" ይላል። ሐሳቡን ቃል በቃል ወደ አማርኛ ስንመልሰው የጦር መሳሪያዎቹ ከሩሲያ ወደ ኢትዮጵያ የተላኩት በግንቦት ወር 2019 ቢሆንም በኢትዮጵያ ባለስልጣናት በመያዛቸው ለ2 ዓመታት እዛው ቆይቷል የሚል ሆኖ እናገኘዋለን። የኢትዮጵያ አየር መንገድም ቢሆን በመግለጫው ያለው ጉዳዩ አነጋጋሪ ስለነበር በኢትዮጵያ ጉምሩክ ባለስልጣናት ሳይቀር ተይዞ ነበር ሲል ነው ያብራራው። እውነታውም በሚገባ ሲመረመር አየር መንገዱ አልዋሸም። የነበረውን ሁኔታ ከሀ እስከ ፐ በሚገባ አስረድቷል። ይኸው የአደን መሳሪያ ተለቆ ወደ ሱዳን የተላከውም ካርቱም ሆኖ ያስመጣው አካል በዚያው በካርቱም ፍርድ ቤት ክስ እስከ መመስረት የደረሰበትና ካሳ እስከ መጠየቅም የዘለቀ ረዥም የሕግ ሂደት መሆኑንም አየር መንገዱ በሚገባ አብራርቷል። እዚህ ጋር በደንብ እናስተውል። የሱዳን ዜና አገልግሎት ወይንም ሱና በዚሁ ዘገባው ሳጥኖቹ አልተከፈቱም ካለ በኋላ ባልተከፈተ ሳጥን ውስጥ ደግሞ መልሶ weapons ወይንም የጦር መሳሪያ እያለ ነው መረጃውን ያሰራጨው። ይህንን ሆን ተብሎ የኢትዮጵያ አየር መንገድን ክብርና ዝና ለማጠልሸትና ለማጥፋት የተሰራ አደገኛ የፖለቲካ ቅንብርና ሴራ ለመሆኑ ጥርጥር የለውም። በነገራችን ላይ ህወሓትም ሳይቀር የኢትዮጵያ አየር መንገድን ከሲቪል አገልግሎት ውጭ የጦር መሳሪያና ወታደሮችን እያጓጓዘ ይገኛል በማለት ከዚህ ቀደም በተደጋጋሚ ክስ ሲያሰማና የአየር መንገዱን የተከበረ ስም ለማበላሸት ዘመቻ ከፍቶ እንደነበር የሚታወስ ነው። አሁን ደግሞ የሱዳን መንግስት ካለው ወቅታዊ ጸረ ኢትዮጵያ አቋም ጋር በተያያዘ ሰነዶችን አንድ በአንድ መርምሮና ሁኔታዎችን በሚገባ አጣርቶ ወደ ሚዲያ ከማውጣት ይልቅ በአየር መንገዱ የተያዘውን ቁስ በሚገባ ከሰነድ እስከ ቁስ ድረስ ሳይፈትሽና በቀጥታ ወደ ስም ማጥፋቱ አምርቷል። አሳዛኙ ታሪክ ደግሞ የሱዳን መንግስት አሁን እያራገበ ያለው የሐሰት ዘመቻ ከዚህ ቀደም ህወሓት በኢትዮጵያ አየር መንገድ ላይ ከከፈተው ተመሳሳይ የስም ማጥፋት ዘመቻ ጋር በሚገባ የተናበበ ሆኖ መታየቱ ነው። እዚህ ጋር በጣም የሚገርመውና የዚህ ዘገባ ሐሰተኝነት ራቆቱን ያስቀረው እውነታ ደግሞ እነዚህ መሳሪያዎች ወደ ካርቱም የተጓጓዙት የሱዳንን ሰላማዊ ሽግግር ለማደናቀፍ ነው ተብሎ ይጠረጠራል በማለት ያስቀመጡት አንድ የዘገባ አረፍተ ነገር ነው። ቀደም ብሎ ይህ ዘገባ ጉዳዩ ወደ 2019 እንደሚሄድና ቁሶቹም ከሩሲያ ወደ ኢትዮጵያ የተጓጓዙትም በዚያው በ2019 መሆኑን ያትታል። ያን ጊዜ እኮ የኢትዮጵያና የሱዳን ግንኙነት ፈጽሞ የሻከረበት ሁኔታ አልነበረም። የኢትዮጵያና የሱዳን ግንኙነት በአደገኛ ሁኔታ የሻከረው ህወሓት በሰሜን እዝ ላይ ከወራት በፊት ጥቃት መሰንዘሩን ተከትሎ ሱዳን አጋጣሚውን ተጠቅማ የኢትዮጵያን መሬት መውረሯን ተከትሎ ነው። ይህ ደግሞ የወራት ዕድሜ ያለው ውዝግብ እንጂ ወደ ዛሬ 2 ዓመት ወይንም 2019 ድረስ የሚሄድ አይደለም። ከዛን ጊዜ ጀምሮ ነው ግንኙነቱ የሻከረው ቢባል እንኳን በዚህ ደረጃ በ2019 ኢትዮጵያ የሱዳንን ሰላም ለመረበሽ በሚያስችል እጅግ የሻከረ ግንኙነት ውስጥም አልነበረችም። የዚህ የሱዳን ዜና አገልግሎት ጸረ ኢትዮጵያ ዘገባ በዚህ ደረጃ ያለ ነጭ ውሸት ነው። ነገሩ ከህወሓት ጋርም በሚገባ መናበብ የታየበት ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።